በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ። አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። አሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ። አባቷ ዘይድ ነቢዩ ዓለይሂ ሰላቱ ወሰላም ከመላካቸው በፊት ነበር የሞተው። በሌላ በኩል ነቢያችን ሰለላሁ ዐለይሂ ወሰለም ያማረ ልብሱን ጀነት ውስጥ ሲጎትት የተናገሩለት ወንድሟ ሰዒድ የሰይድና ዑመር ረዲየላሁ ዐንሁ እህት ፋጢማን ያገባ። በቁንጅናዋ መካ ውስጥ የምትወዳደራት ሴት አልነበረችም። በወጣትነቷ ቤተሰቧን እጅግ ያሰለቸው እርሷን ለጋብቻ ሊጠይቅ የቤቱን ደጃፍ የሚጠናው የወንድ ብዛት ነበር። የቁንጅናዋ ነገር ሲገርም፣ የንግግሯ ለዛና ጥፍጥናዋ ብሎም በምትገጥመው ግጥምም ማንም ሴት ልትወዳደራት አትሞክርም። ባህሪዋን እንደ ተምሳሌት በማድረግ የቁረይሽ ወላዶች ሁሉ ሴት ልጆቻቸውን የሚመክሩበት ስነ ምግባር ነበራት። ቆንጆ ነች፣ ግን ያገባት ሁሉ ሸሂድ ነው። አዎ፣ ባል ባገባች ቁጥር ያ ባል በምንም ሰበብ አይሞትም በአላህ መንገድ ላይ ሸሂድ ካልሆነ በስተቀር። አንድ ጊዜ ታላቁ ሶሓቢ ዓብዱላህ ኢብኑ ዑመር ረዲየላሁ ዐንሁ የሰይድና ዑመር ኢብኑ አልኸጣብ ልጅ ሲናገር እንዲህ ብሏል። ሸሂድ ሆኖ መሞት የሚመኝ ይህችን ሴት ያግባ ብለዋል። እስቲ ወደ ቀደመው የባሏ ታሪክ እንግባ። የመጀመሪያ ባሏ ማን ይሆን? ገና በለጋው ዕድሜዋ ይህንን ታሪክ የመዘገበው ሰው ሲገልጽ ብዙ ወንዶች ዓቲቃን የራሳቸው ለማድረግ ደጇን ጧፍ ያደርጉት ነበር ብለዋል። ሁሉንም ወንዶች አሸንፎ እድሉን በእጁ ያደረገው ግን ዓብዱላህ ነበር። ማን ነው ዓብዱላህ? የማን ልጅ ይሆን? አዎ፣ ዓብዱላህ ማለት የታላቁ ሶሓባ የሰይድና አቡበክር ስዲቅ ልጅ ነው። የሚገርመው ነገር የዓብዱላህ ባህሪ ይችን ልጅ ካገባ በኋላ መቀያየሩ ነበር። እርሷን ካገባ በኋላ ከእርሷ አጠገብ መለየት የሞት ያህል ክብድ ብሎታል። ከአምልኮ ከንግዱና ከአባቱ ቤት በመራቅ በእርሷ ፍቅር ተደብቋል። በዚህም ሁኔታ አባቱ አቡበክር ጠርተው እስኪቆጡት ነበር ዓብዱላህ ኃላፊነቱን የተዘናጋው። ከዕለታት አንድ ቀን አባቱ አቡበክር ስዲቅ ረዲየላሁ ዐንሁ ሶላታቸውን ከረሱል ዓለይሂ ሰላቱ ወሰላም ጋር በጀማዓ ለመስገድ ወደ መስጊድ ሲሄዱ እግረ መንገዳቸውን ልጃቸውን ዓብዱላህ አብረው እንዲሄድ ብለው አስነሱት። ዓብዱላህም መንገድ ከመጀመሩ በፊት ሚስቱን ሊሰናበታት ማር የሆኑ ቃላቶችን እያናገራት ሳለ አባቱ አቡበክር ስዲቅ ረዲየላሁ ዐንሁ ትተውት መንገዳቸውን ወደ መስጂድ ነበዊ ቀጠሉ። አቡበክር ስዲቅ ረዲየላሁ ዐንሁ ሰግደው ሲመለሱ ፍቅር ያሳበደው ልጃቸው ዓብዱላህ እዛው የሚስቱ ደጃፍ ቆሞ ያንን ጣፋጭ የፍቅር ቃላት እያዘነበ ልቧን በሐሴት እየሞላው ደረሱ። ይህን ጊዜ አቡበክር በሆነው ሁሉ ተበሳጭተው በቁጣ ቃል ያ ዓብዱላህ፣ ሰላትህን እዚህ ቆመህ በከንቱ አሳለፍከው እንዴ ብለው ሲጠይቁት ተሰገደ እንዴ ብሎ መልሶ ጠየቃቸው። ሰይዲና አቡበክር አዎ ብለው ከመለሱለት በኋላ ያ ዓብዱላህ፣ ይህች ሴት ግን ከንግድህ ከኑሮህ አሁን ደግሞ ከፈርድ ወይም ግዴታ ከሆነብህ ሰላት መሽጉል ወይም busy ያደረገችህ አይደል? እንግዲያውስ የምልህን ነገር እንድትፈጽምልኝ ብቻ እፈልጋለሁ አሉትና አሁኑኑ ፍታት አሉት። ሱብሓነላህ። ዓብዱላህ በሰማው ቃል የሚይዘውን የሚጨብጠውን አጣ። ምን መወሰን እንዳለበት ተቸግሮ ፈዞ ቆሟል። አሁን ዓብዱላህ ይህችን የሚወዳትን ሚስቱን፣ ዱንያውንና አኺራውን ያስረሳችውን ሚስቱን የአባቱን ቃል ለማስፈጸም ሲል ይፈታታል ወይስ ከነቢያት ቀጥሎ የመጀመሪያ ደረጃ የያዙትን አባቱ አቡበክር ስዲቅን በፍጹም ይህን ለማድረግ አልችልም ብሎ የአባቱን ትዕዛዝ ባለመቀበል ለሚስቱ እጅ ይሰጣታል? በሁለት አጣብቂኝ ምጣድ ውስጥ ዓብዱላህ ሰምጧል። ዓብዱላህ ምን ይሆን ምላሹ? ሰይድና አቡበክር አስሲዲቅ ረዲየላሁ ዐንሁ ዓብዱላህ ይህች ለባህሪህ መቀየር ምክንያት የሆነችውን ሚስትህን አሁኑኑ ፍታት የሚለውን ቃላቸውን እንደሰማ የሰማውን ማመን አቅቶት ይህንን ቃል የሰማሁት በውኔ ነው በህልሜ አለ ለራሱ ጥያቄን እያቀረበ። በቅጽበትም ብዙ ነገራቶች በውስጡ ተመላለሱና መረበሹን አባባሱት። ፍታት አለ ደግሞ ለራሱ፣ ማንን ነው ግን የምፈታው? አብሬያት እየዋልኩኝ አብሬያት እያደርኩኝ ናፍቆቷን እንኳ ልቋቋመው ያልቻልኩኝ ባል ፍታት የሚለውን ቃል እንዴት አድርጌ ነው ልተገብረው የምችለው? ዋ ዓብዱላህ ተቆጨ። ፈታሁሽ የሚባለው የፍቺ ቃል ያንን የፍቅር ታሪክ ከቀኑ በኋላ የብረት አጥር ሆኖ ሲለያየን ምን ልሆን ነው? ምን ይሆን ጥፋቴ? እርሷስ ደግሞ ምንድን ነው ወንጀሏ? አላህ ሆይ አንተው ድረስልን በማለትና በመጨነቅ ላይ ሳለ እያሰበ አቡበክር ቆፍጠን ብለው በላ እያየሁ እየሰማሁ ሂድና ፍታት የሚለውን ጠንካራ ትዕዛዝ ደገሙለት። ዓብዱላህም ነገሩ የእውነት መሆኑ ተገለጸለት። በአባቱ ጠንካራ ትዕዛዝ ተረታ። ዓብዱላህ ነፍሱን ካወቀ ጊዜና ቀን ጀምሮ አባቱን አንዳችም ነገር እምቢ ብሏቸው አያውቅም። አንድም ቀን በአባቱ ላይ አምጾ አያውቅም። ለአባቱ ፍጹም ታዛዥ ነበር። የዛሬው ግን ፈታኝ ሆነበት። ሊገባበት የማይፈልገው ሁለት መንገድ ከፊቱ ድቅን አለበት። አባቱን ማጣት አይፈልግም። ይህ ፍጹም የማይታሰብ ነገር ነው። በሌላ ጎን ደግሞ ከሚወዳት ሚስቱ ተለይቶ መኖር መሰቃየት መሆኑን ከልቡ ተረድቶታል። ምርጫው አንድ እንጂ ሁለት አልነበረም። ዓብዱላህ የአባቱን ሐቅ አስበልጦ ወደ ሚስቱ ተጓዘ። ሲሄድ ግን እየተራመደ ሳይሆን እግሩ ያለ ፍላጎቱ የሚስበው ሰው ነበር የሚመስለው። ራሱን እንደሳተ ሰውና በሕይወቱ ለመጀመሪያ ጊዜ መናገር እንደጀመረ ሕፃን በተወሳሰበ አንደበት ለሚስቱ ፈታሁሽ አላት። ሚስቱም የሰማችውን ማመን አቃታት። ከጥቂት ጊዜ በፊት ዓብዱላህ ይነግራት የነበረው ባል ለሚስቱ ያለውን ፍቅር፣ አክብሮትና እዝነት የሚገልጹ ቃላቶችን ብቻ ነበር። አሁን ምን ችግር መጥቶ ነው ያንን አንደበት ባዶ አስቀርቶ ይህን ቃል ያስቀደመው? ፍቺ ለኔ ምን አጠፋው? ባሌንስ ምን በደልኩት? ምንስ ቀየረው? እያለች ልትቆጣጠረውና ልታቆመው የማትችለው አንዳች የሚወርድ እንባ ፊቷን አጥለቀለቀው። በሚያሳዝን ሁኔታ ያ ፍቅር ከሰመ። ዓብዱላህና ሚስቱ ከተፋቱ በኋላ ስለተለያዩ የሁለቱም ጸባይ እጅግ አሳዛኝና የሚያሳስብ ደረጃ ላይ ደርሶ ነበር። አሁንም ይህንን ታሪክ የዘገበው ሰው የዓብዱላህን ባህሪ ሲገልጸው ዓብዱላህ ሚስቱን ከፈታ በኋላ ያሳለፋቸው ቀናቶች የሌሊት ጨለማን የሚመስሉ ጥቋቁር ቀናቶችን ነበር የሚመስሉት ብሏል። ቀን አልፎ ቀን ተተካ። አሁን ዓብዱላህ እያደረ ሲሄድ ሕይወቱ ለምን ወዳልተፈለገበት መንገድ እንዳመራ ሰበቡን መመርመር ጀምሯል። ችግሩ ምን ላይ እንደሆነ ደርሶበታል። በሕይወቱ የሚጠበቁበትን ሐቆች ለሁሉም ሊሰጥና ሊያዳርስ ለራሱ ቃል ገብቶ ተነስቷል። ባለቤቱም አይኗን ከፍታ ከዓብዱላህ ጋር የነበራትን ትዳር ያሳለፉትን ጊዜያት መለስ ብላ ስታስበው ባሏን በጥሩ ነገርና በዒባዳውና በኑሮ ማበረታታት ሲገባት ከሁሉም ነገር እሱን ማገቷ ታወቃት። አንድ ቀን ሌሊት ሰይድና አቡበክር ረዲየላሁ ዐንሁ የሌሊት ሰላታቸውን ጣሪያ ላይ ወጥተው ሲሰግዱ ከታች የልጃቸውን የዓብዱላህ ድምፅ ሰሙ። ካሉበት ጣሪያ ላይ ሆነው ወደ ታች ሲመለከቱ ዓብዱላህና ሚስቱ በአንድ ግድግዳ ተለያይተው እሷ ከውጭ ሆና ጆሮዋን ከግድግዳው ላይ ለጥፋ፣ ዓብዱላህ በዚያኛው የግድግዳ ጎን ሆኖ በሰራውና ባጎደለው የተጸጸተበት እያስታወሰ የሚስቱን ናፍቆት ግን አለመቻሉን የሚገልጽ ግጥም ሲገጥምላት አዳመጡ። የሚገርም ነው። አቡበክር ስዲቅ ቅያመ ለይል ላይ ናቸው። ልጃቸው ደግሞ ምን ያህል ፈተና ላይ ነው የወደቀው። ሰይድና አቡበክር ግጥሙንም ሰምተው የልጆቹንም ሁኔታ አይተው ሶላታቸውንም አብቅተው ያ ዓብዱላህ በማለት ተጣሩ። ዓብዱላህም የሆነው ሁሉ እንደተነቃበት በመረዳት አሁንስ በቃ በእኔና በሚስቴ መካከል ያለው ትዳር አበቃለት፣ አለቀለት አለ። እንዳላያት ታዘዝኩ። አሁን ደግሞ የተጠራሁት ድምፄንም እንዳላሰማት ይሆናል ፈርቶ አለ ለራሱ። የእርሷንም ድምፅ ካሁን በኋላ እንዳልሰማ ልከለከል ነው እያለ በፍራቻ አባቱ ዘንድ ቀረበ። ውስጡ እየፈራ ጉልበቱ አልሸከመው እያለ ከአባቱ ዘንድ የጠበቀው አሁንም ሁለተኛ ፍቺ ስጣት የሚል ነበር። ሰይድና አቡበክር ስዲቅ ወደ ዓብዱላህ ጠጋ ብለው ያ ዓብዱላህ፣ አሁኑኑ ሚስትህን መልሳት አሉት። ዓብዱላህ የሰማውን ማመን አቃተው። ምንም ሌላ ንግግር ሳይናገር ወይም ከአባቱ ሌላ ተጨማሪ ነገር ሳይሰማ ወደ ሚስቱ ሲሮጥ ሄደ። ፊት ለፊቱም ድንገት ድቅን ያለበትን አይመን ካራማ የሚባለው ባሪያውን ተመለከተው። ለእርሱም እንዲህ አለው፣ ሂድ ወደ ፈለክበት፣ አንተ ዛሬ ነፃ ነህ፣ እንደ ዛሬ ተደስቼ አላውቅም አለው። ሚስቱ ካለችበት ፈጥኖ ደርሶ የምስራቹን ነገራት። ሚስቱ ግን የእርሱን ተቃራኒ ሆና ቀዝቀዝ ብላ አልመለስም አለችው። ዓብዱላህ ሚስቱን ለብዙ ሰዓት ለመናት፣ ተለማመጣት። እሷ ግን አሻፈረኝ አለችው። ካሁን በኋላ ራሱን እንደሚያሻሽል ለዱንያውና ለአኺራው ለመስራት ቆሞ እንደተነሳ ቢነግራትም አይሆንም ብላ ትዕግስቱ እስኪሟጠጥ ድረስ ደጅ አስጠናችው። በመጨረሻም ከብዙ ድካም በኋላ እቤቱ ተመለሰች። ይህንን ያደረገችው ግን ኩራት ኑሮባት አይደለም፣ ወይም ደግሞ ስለወደዳት ንቃው አይደለም። የምትወደውን ባሏን አቋሙን ለመፈተንና ለማሻሻል ነበር። ከዚህ ቀን በኋላ ዓብዱላህ ወደ ኑሮውና ዒባዳው ተመልሶ አባቱን አስደስቶ ከሚስቱ ጋር የደስታ የፍቅር ኑሮ ይኖሩ ጀመር። ሰዎች ሁሉ የዓብዱላህን ትዳር እንደ ተምሳሌት ይወስዱት ነበር። አሁን ደግሞ ሌላ ጊዜ ተተካ። ይህ ወደር ያልነበረው የባልና ሚስት ደስታና ፍቅር ባጭሩ ሊቀጭ ሆነ። ዓብዱላህ አንድ ቀን ለሚስቱ መጥቶ ውዴ፣ እኔ በቅርቡ የምሞት አይነት ስሜት እየተሰማኝ ነው። እናም ብሞት እንኳ ከኔ በኋላ ሌላ ባል እንዳታገቢ። ዓብዱላህ በዚህ ንግግሩ ሚስቱን የውዥንብር ውቅያኖስ ውስጥ ከተታት። እጅግ አድርጋ ተጨነቀች፣ ተጠበበች።
የሞቱና የእርሱ መለየቱ ከአሁኑ ሲያስጨንቃት ዓብዱላህ ከኔ በኋላ ሌላ ባል እንዳታገቢ ድጋፍ የሆንሽ ዘንድ በማለት አንድ ትልቅ የአትክልት ስፍራ ወይም መሬት ሐዲቃ ጨመረባት። የሚስቱ ስጋትና ጭንቀት ባሰ። ዓብዱላህ እውነት ሊሞት ነው? መቼ? እንዴት? የኔስ ጉዳይ ከእርሱ ሞት በኋላ ምን ልሆን ነው? በሚለው ጥያቄ ልቧ እረፍት ነሳውና አስጨነቃት። የዓብዱላህ ኢብኑ አቡበክር ስዲቅ ረዲየላሁ ዐንሁ ሚስት ከባሏ የሚመጡላት አንዳንድ መልእክቶች ከቀን ወደ ቀን እያስጨነቋት ሄዷል። በቅርቡ ሳልሞት አልቀርም ማለት ምን ማለት ነው? የሰው ልጅ በዚህ ለጋ ዕድሜው ካለምንም በሽታ የሚሞትበትን ቀን መቃረቡን የሚሰማው ከመቼ ወዲህ ነው? የዓብዱላህ ሚስት ጭንቀቱ በዛባት። ዓብዱላህ ጠላቶች ይኖሩት ይሆን? እሺ ያ ከሆነ ለምን መዲናን አንለቅም? በማለት ከራሷ ጋር ሙግት ይዛለች። ዓብዱላህ ኢብኑ አቡበክር ስዲቅም ረዲየላሁ ዐንሁ ከውጭ ሲመጣ ያ የነበረው ጨዋታና ደስታ ከቤቱ ተኖ በምትኩ ሐዘንና ውጥረት ሰፍኖበታል። የዓብዱላህ ንግግር አንድ ጥያቄ ላይ አተኮረ። ሐቢብቲ፣ ከሞትኩ በኋላ ሌላ ባልን ታገቢያለሽን? እስኪ ቃል ግቢልኝ። ከኔ በኋላ ሌላ ባል እንዲነካሽ በፍጹም አልፈልግም፣ ፈጽሞ አያስደስተኝም እያለ ምላሿን ይጠባበቃል። የዓብዱላህ ሚስት ችግሯ ያ አልነበረም። ችግሯ ሌላ ነበር። ከዓብዱላህ ጋር የመሰረተችው ጣፋጩ ትዳር ፍቅርና መተሳሰብ እንደምን በዚህ መንገድ ሊቋጭ ይችላል የሚል ነበር። ነቢያችን ዓለይሂ ሰላቱ ወሰላም በሂጅራ 8ኛው ዓመት ጠላቶች ጧኢፍን ሊወሩ ነው የሚል ወሬ ብቻ ሳይሆን ዝግጅት እንደጀመሩ መረጃ ስለደረሳቸው አማኞች ለጂሃድ እንዲዘጋጁ ከፍተኛ ጥሪ አረጉ። ሶሓቦች፣ ሙሃጅሮችና አንሷሮች የተውጣጡበት መሪው ረሱል ዓለይሂ ሰላቱ ወሰላም የሆኑበት 12,000 የሚገመት ከፍተኛ ጦር ይዘጋጃል። ከጦሩ ውስጥ አንደኛው ዓብዱላህ ኢብኑ አቡበክር ስዲቅ ነው። ያቺ ታሪካዊ ቀን ዓብዱላህ ኢብኑ አቡበክር ስዲቅ ከሚስቱ የሚለያይበት ቀን ከተፍ አለ። የዓብዱላህ ሚስት በልቧ ውስጥ ማሰላሰል ጀመረች። ያ ዓብዱላህ፣ አሁን ገባኝ። ይህማ ማንም ወታደር በጦርነት ላይ የሚሰማው ስሜት ነው። ነገር ግን ምንም ሳትሆን እንደምትመለስልኝ እርግጠኛ ነኝ በማለት ራሷን አጽናናች። ያቺ ዓብዱላህ ለመጨረሻ ጊዜ ሚስቱን የሚያይበት እሷም ባሏን ለመጨረሻ ጊዜ የምታይበት ሰዓት መጣች። ዓብዱላህ ኢብኑ አቡበክር ስዲቅ ሚስቱን አይኗ ውስጥ ማየት አልቻለም። እምባ አይኑ ጋር ይህን ጨረቃን የሚመስለውን ፊቷን ለመጨረሻ ጊዜ ለማየት ሞከረ። በአይኑ ላይ እምባ አልተባበረውም። መሰናበት ሳይሆን የያዘው ስሟን ብቻ ነበር የሚጠራው፣ ኑዛዜም አልነበረው። በልቡ ግን ብዙ እያለ ነው። ሌላ ባል አታግቢ፣ አላህ ወፍቆኝ ሸሂድ ከሆንኩ ጀነት ውስጥ ጠብቅሻለሁ። ሚስቱም ራሷን ሰብሰብ አድርጋ የአይኗን፣ የልቧን፣ የምላሷን ጉልበት አሰባስባ እንደ ሰመመን ባለበት አንደበት አንድ ጥያቄ ትጠይቀዋለች። ግን ትመለስልኛለህ አይደል? ሄደህ እስክትመለስ ናፍቆቱ ስለሚያስቸግርህ ነው እንዴ እንዲህ ተረብሸህ የምታነባው? ትለዋለች። ዓብዱላህ የዚህን ጥያቄ መልስ ለመመለስ አቅምም ሆነ ጊዜ አልነበረውም። ጦሩ ሊንቀሳቀስ ነው። ዓብዱላህ ሚስቱ ላይ ተጠምጥሞ ለመጨረሻ ጊዜ የሚስቱ ቃና ባፍንጫው ገብቶ ያችን አስቸጋሪ ጊዜ ለማምለጥ ሚስቱ በቆመችበት ጥሏት እየሮጠ እቤቱን ለቆ ይወጣል።
ይህ ወረራ በአንድ ታላቅ ሁኔን ከሚባል ወረራ በኋላ ወዲያው የመጣ ጦርነት ሲሆን ሰቂፍ የሚባለውን ጎሳ አደብ ለማስያዝ ነበር። በጧኢፍ ውስጥም ሰቂፎች ምሽግ ሰርተው ማንም እንዳይደርስባቸው የጧኢፍን ከተማ በአጥር አጥረው ለዓመት የሚበቃቸውን ስንቅ አስገብተው የጧኢፍን በር ዘግተው ቁጭ ብለው ነበር። የሙስሊሞችንም ጦር እያንቀሳቀሰ የነበረው ኻሊድ ኢብኑል ወሊድ ሲሆን ነቢያችን ዓለይሂ ሰላቱ ወሰላም ጧኢፍን ከ15 እስከ 18 ቀናት ከቧቸው ቆይተው ነበር ይባላል። ሰቂፎችም ጧኢፍ መከበቧን አይተው ከአጥሩ በስተጀርባ ሆነው ሙስሊሞች ላይ ወስፈንጥር ያዘንቡባቸው ጀመር። አቡ ማህጀን አሰቀፊ የሚባል ከተቀፊ ወታደሮች ታዋቂ ወታደር ከአጥሩ በስተጀርባ አነጣጥሮ ዓብዱላህን ያገኘዋል። ዓብዱላህ ከቁስሉ ክፋት የተነሳ ደሙ መፍሰስ ጀምሮ አልቆም ይለዋል። ብዙም ሳይቆይ ዓብዱላህ ያኔ ለአባቱና ለሚስቱ እንዳለው ለዱንያም ለአኺራውም ተግቶ ሊሰራ ቃል የገባውን ሕይወቱን ለፊ ሰቢልላህ መንገድ በመስጠት ቃል ኪዳኑን ያስከብራል። አባቱም አቡበክር ስዲቅ ረዲየላሁ ዐንሁ በልጃቸው ዓብዱላህ መሞት ቢያዝኑም የሞተው ሞት ሸሂድ መሆኑ አጽናንቷቸዋል። ነገር ግን ለዓብዱላህ ሚስት ኸበሩ ወይም ወሬው እንደደረሳት ለቅሷን የሚያቆሙት በለቅሶ ላይም ለባሏ ያላትን ፍቅርና ውዴታ ከእርሱ መለየቱ መክበዱን የሚገልጽ ግጥም በመግጠም የመዲናን ሕዝብ አስለቀሰች። አሁንም በልቧ ዓብዱላህ ላይ የነበራት እምነት ከፍ አለ። ዓብዱላህ አልዋሸም፣ መሞቱ አውቆ ነበር። እኔ ነኝ ግን ያልገባኝ አለች። ለዓብዱላህም የገባችለት ቃል ኪዳን ለመጠበቅ አንድ ወንድ ለጋብቻ እንዳይጠይቀኝ በማለት ከባሏ ዓብዱላህ ኢብኑ አቡበክር ስዲቅ ጋር ያሳለፈችውን ፍቅርና መተዛዘን እንዲሁም ልዩ ትዝታዎች በማስታወስ ቆየች። ይህች በታላቅ የሸሂዶች ቂሳ ወይም ታሪክ ውስጥ የገባች ሴት ስሟ ማን ነው? ዓቲቃ ስትባል ቅጽል ስሟ የሸሂዶች ሚስት ነው። የሸሂዶች ሚስት አሁንም ዓቲቃን የሚያገባው ሸሂድ ማን ነው? የዓቲቃን የአላገባም ውሳኔ ሽሮ የዓብዱላህ ምትክ መሆን የሚችለው ወንድ ባል ማን ይሆን? ዓቲቃ ባሏ ሸሂድ ሆኖ ከሞተባት በኋላ የሐዘኗን ቀናት በመጠኑ እየተቋቋመች ነው። ከባሏ ዓብዱላህ ጋር ያሳለፉትን ውስን ቀናቶች እያስታወሰች ተጽናንታም ነበር። በዚህ ሁኔታ ላይ እንዳለች ፍጹም የማትጠብቀው ነገር ተከሰተ። ከዓብዱላህ በኋላ በፍጹም አንድ ሰው አገባለሁ ብላ አልጠበቀችም ነበር። ነገር ግን ዛሬም በሌላ ወንድ ለትዳር መፈለጓ አስገርሟታል። ያስገረማት ደግሞ የፈለጋት ሰው ያወቀችው ጊዜ ነው። ያጫትን ሰው ስታውቀው እጅግ አድርጋ ተደናገጠች። ምንም ቆንጆ ብትሆንም ስነ ምግባሯና ዲኗ ማንንም ወንድ ቢማርክም ይህን ያህል ተካብዶ ከሶሓቦች ውስጥ በመጀመሪያው ሶፍ ወይም ደረጃ ውስጥ ከሚገኙት ብርቅና ድንቅ ከሆኑት የኢስላም መሪዎች ውስጥ አንድ ሰው የሚያስታውሳትምም አልመሰላትም ነበር። አዎ፣ ይህን ሶሓባ ማግባት በምን እድሏ ነበር። ነገር ግን ለሸሂዱና እጅግ አድርጋ ለምትወደው ባለቤቷ ለዓብዱላህ ከእርሱ በኋላ ሌላ ወንድ ላታገባ ቃል ገብታለች። ዓቲቃ ከዚህ ታላቅ ሶሓባ የመጣላትን የትዳር ጥያቄ እያሰላሰለች ሳለ እኚህ ሶሓባ ጉዳዩን አጠንክረው እንደገና ሌላ ሽማግሌ ላኩባት። እኚህ ሶሓባ ግን ማን ይሆኑ? እስኪ በጨረፍታ እኚህን ሶሓባ ጠቆም እናድርጋቸው። እርሳቸው በሄዱበት መንገድ ሸይጣን ድርሽ አይልም።
እርሳቸውን እጅግ ከመፍራቱ የተነሳ እንደው በሄዱበት መንገድ እግር ከጣለው መንገድ ቀይሮ ነበር የሚሄደው። ይህን እውነት ደግሞ ያረጋገጡት ውዱ ነቢይ ዓለይሂ ሰላቱ ወሰላም ናቸው። የቅያማ ቀን ከነቢዩ ዓለይሂ ሰላቱ ወሰላም ተከታዮች ውስጥ በመጀመሪያ ኪታባቸውን በቀኝ እጃቸው የሚቀበሉት እርሳቸው ናቸው። አላህ ስብሓንሁ ወተዓላ በተደጋጋሚ እኚህን ሰሓባ ንግግራቸውን ደግፎ የቁርአን አንቀጽ ያወረደላቸው ናቸው። የሙእሚኖች መሪ ተደርገው ከተሾሙት ጊዜ አንስቶ እስከ ህልፈታቸው ድረስ ሌቱን እንቅልፋቸውን ትተው መዲናን እየዞሩ ሲጠብቁ የሚያድሩ የአላህ ወታደር ነበሩ። እኚህ ታላቅ ሰሓባና ዓቲቃን ለትዳር ያጩት ታላቁ ሰሓባ ሰይድና ዑመር ኢብኑል ኸጣብ ይባላሉ። እኚህ አንጋፋ ኢማም ናቸው። እንግዲህ የዓቲቃን የእሽታ ምላሿን የሚጠብቁት ምላሿ ምን ሊሆን ነው? የዓብዱላህን ቃል ኪዳንስ ምን ልታደርገው ነው? ክህደትና ውሸት ደግሞ የእርሷ ባህሪ አይደለም። ያም ሆነ ይህ ለዚህ አሁን ጉዳይ ምላሽ መስጠት ግድ ይላታል። እምቢ ወይም እሺ። ግን ዓቲቃ ሁለቱ ምላሾች እንቅልፍ ነስቷታል። በዚህ ጭንቅ ውስጥ ሰጥማ መልሷ ሲጠፋ ሰይድና ዑመር እንደገና ሌላ ሽማግሌ ጠንከር ካለ ሐሳብ ጋር ላኩባት። አንቺ አላህ ሐላል ያደረገልሽን ነገር ራስሽ ላይ ሐራም አድርገሻል። ገንዘቡን ከሸሂዱ ባልሽ ዓብዱላህ የወሰድሽውን መሬት ለባለቤቶቹ መልሽና አግብኝ አሏት። ሰይድና ዑመር በዓቲቃ ቁንጅናና አኽላቅ እጅጉን ተማርከዋል ይባላል። ዓቲቃ እኚህ አላህን በማወቃቸው አላህ ስብሓንሁ ወተዓላ በቁርአን ውስጥ ንግግራቸውን ያንጸባረቀላቸው ታላቅ ሶሓባ ለአሚር አልሙእሚኒን ዑመር ብን አልኸጣብ ተማርካለች። ግን የዓብዱላህ ኑዛዜስ፣ የቃል ኪዳን ጉዳይ፣ የተሰጣት መሬት፣ በተለይ የዓቲቃ ባል የነበረው ሸሂዱ ዓብዱላህ የዓኢሻ ረዲየላሁ ዐንሃ ወንድም እንደመሆኑ መጠን ይህን መሬት ወንድሟ ለዓቲቃ ሲሰጥ በዐይኗ አይታለች። ሰይዳ ዓኢሻ ይህን የወንድሟን ቃል ኪዳን የያዘች እና አሁን ደግሞ ከታላቅ ሰሓባ ጋር ልትጋባ መወራቱ ምን አይነት መንፈስ ያመጣባት ይሆን? ሰይድና ዓሊይም ረዲየላሁ ዐንሁ ከዓብዱላህ ጋር ቤተ ዘመድ በመሆኑ ምን ይሰማው ይሆን? ዓቲቃ ይህን ሁሉ ጉዳይ አንድ በአንድ ተቋቁማ አልፋ ይህን የትዳር ጥያቄ ትቀበል ይሆን? ያም ሆነ ይህ ግን ዓቲቃ ምንም ቆንጆ ብትሆንም ያገባት ሁሉ ግን ሸሂድ ነው። ቃል መግባቷን እንደምን ልታፈርሰው ነው? ላግባ እንኳን ብላ ብትወስን ዓብዱላህ ሸሂድ ሆኖ ከመሞቱ በፊት ሌላ ባል እንዳታገባ ቃል ሲያስገባት የሰጣትን በፍራፍሬና በአትክልት የተሞላበትን መሬት ምን ልታደርገው ነው? እኚህን ታላቅ ሰሓባ በሚናገሩት ንግግር አላህ ስብሓንሁ ወተዓላ አላሳፈራቸውም። ብዙ ጊዜም ሐሳባቸውን የሚደግፍ አያ አውርዶ ታሪካቸውን እንዲገን ምክንያት ሆኗቸዋል። የቁርአን አናቅጾች የእርሳቸውን አቋም ደግፎ ክብራቸውን አግኖታል። በእርሱ ክብር ውስጥም ለዘላለም ይታወሳሉ። ታዲያ እርሷን ለትዳር ፈልገዋት እንዴት እምቢ ትበላቸው? እንዴት ታሳፍራቸው? የዓቲቃ ሐሳብ ተበታተነ። ዓቲቃ ለሰይድና ዑመር በእስልምና ታሪክ ውስጥ ያላቸውን ቦታና ነቢያችን ዓለይሂ ሰላቱ ወሰላም እንደመሰከሩላቸው ከነቢዩ አንደበት ከተደመጡት ሐዲቶች ተረድታለች። በተቃራኒው ደግሞ ሰይዳ ዓኢሻን ማስከፋት አትፈልግም። በተለይ ደግሞ ኡመል ሙእሚኒን ሰይዳ ዓኢሻ የወንድሟ ዓብዱላህ ቃል ኪዳን በዓቲቃ ሲፈርስ ዓቲቃ እራሷ ምን እንደሚፈጠር አታውቅም። አሁን ላይ ይህ ሁሉ ዓቲቃን አሳስቧታል። አዎ ጊዜ ቢወስድም ግን ዓቲቃ አንዱን ውሳኔ አሳለፈች። ውበትና ቁንጅና፣ አደቧና አኽላቋ እንዲሁም አላህ የሰጣት የግጥም ችሎታ ሁሉ ከሴቶች ጎላ ብላ እንድትታይ አድርጓት እዚህም ደረጃ ደርሳለች። የዓቲቃ ባል ሸሂዱ ዓብዱላህ በሞት ሲለያት የገጠመችው ግጥም በመዲና ውስጥ ሰዎች ሐፍዘውት በሐዘናቸውና በመከፋታቸው ጊዜ ይደጋግሙታል። መንገድ የሚውሉ ልጆች እንኳን ሳይቀሩ በዚያ ጣፋጭና ማራኪ ልብ በሚነካ አንደበታቸው ድምፃቸውን ከፍ አድርገው ሲገጥሙት መንገድ ላይ ጉዳይ ኑሮት ፈጠን ብሎ ሲሄድ የነበረው ሰው ሳይቀር ፈዞ ይሰማቸው ነበር ይባላል። በዘመናቸው ብቻ ሳይሆን ዛሬም ዓቲቃን ያስታወሰ ስለ ዓቲቃ ከየት ልጀምር ብሎ ይጠይቃል። ዓቲቃ ቆርጣለች። ዓቲቃ ለሰይድና ዑመር ረዲየላሁ ዐንሁ መልእክተኛ ልካ ውሳኔዋን አሳወቀች። ይህ ውሳኔዋ አንዳንዶቹን ሊያስከፋ ይችላል፣ ሌሎችን ሊያስደስት ይችላል። አዎ ዑመር፣ እኔ ፈቃደኛ ነኝ። እኔ አንቱን ማግባት በምን እድሌ ምን ጊዜም ዝግጁ ነኝ በማለት መልእክቷን አስተላለፈች። የኒካሑ ቀን ተቆረጠ። በዚህ ጊዜ ኡመል ሙእሚኒን ሰይዳ ዓኢሻ ረዲየላሁ ዐንሃ ይህን ዜና እንደደረሳት የወንድሟን የዓብዱላህን መሬት እንዲመለስላት ዓቲቃ ዘንድ መልእክተኛ በመላክ የወንድሟን መሬት አስመለሰች። ሰይድና ዑመርም ትልቅ ወሊማ ወይም ድግስ ደግሰው የነቢያችን ዓለይሂ ሰላቱ ወሰላም ሶሓቦች በተገኙበት የዓቲቃ ኒካህ ታሰረ። ዓቲቃ ምንኛ የታደለች ሴት ነች። በመጨረሻ ዓቲቃ የሰይድና ዑመር ረዲየላሁ ዐንሁ ሚስት ሆነች። የመጀመሪያው ሌሊታቸውንም አስመልክቶ ኢብኑ ሰዒድ ሲናገሩ ዓቲቃ ከአዲሱ ባሏ ጋር ብቻዋን ስትቀር ዓብዱላህን አስታውሳ ራሷን መቆጣጠር አቅቷት ስታለቅስ የሰይድና ዑመርን ሐቃቸውን እምቢ ብላ ነበር ብሏል። ሰይድና ዑመርም ከፈጅር በፊት ቤት ውስጥ ትተዋት እንደሄዱና በሚቀጥለውም ቀን እንዳልተመለሱላት ይናገራሉ። ዓቲቃም ባጠፋችው ጥፋት ተጸጽታ ያ ዑመር ተመለስልኝ፣ አጥፍቻለሁ በማለት በተደጋጋሚ ጠይቃቸው ብዙ ለምና ተለማምጣ ሰይድና ዑመርን እንዳስመለሰች ተናግረዋል። ከዚያም በኋላ እርሳቸውን እጅግ ከመውደዷ የተነሳ ወደ ውጭ ሲወጡና ከውጭም ሲገቡ በመሳም ትቀበላቸው እንደነበር ተናግረዋል። ዓቲቃ ከሰይድና ዑመር ጋር አላህን በሚገባ እየተገዛች የባሏን ሐቅ በሚገርም መልኩ እየጠበቀች ሰይድና ዑመር ረዲየላሁ ዐንሁ መስጂድ ለሰላት እንድትሄድ ሁሉ እንደፈቀዱላት ተናግሯል። ከዓቲቃም ኢያድ የሚባል ልጅ አግኝተው በሰላም በደስታ በፍቅር ይኖሩ ነበር። ነገር ግን ይህ ፍቅርና ደስታ ለብዙ ጊዜ አልዘለቀም። አሁን ዓቲቃ ሌላ የሐዘን ማጥ ውስጥ ልትገባ ነው። ሰይድና ዑመር ምን ይገጥማቸው ይሆን? ዓቲቃ ረዲየላሁ ዐንሃ የሰይድና ዑመር ኢብኑል ኸጣብ ሚስት ሆና ሕይወት በጣም ተመችቷታል። ኢማኗም ከፍ ብሎ ዒባዳዋ በዝቶ የአሚር አልሙእሚኒንን ሐቅ እየጠበቀች ነው። ለሰይድና ዑመር በዱንያ ላይ የሚገባቸውን እንክብካቤ እያደረገችላቸው ነበር። ሰይድና ዑመር ዓቲቃን አግብተው አሚር እንደመሆናቸው ሌሊቱን መዲናን እየዞሩ ሙእሚኖችን ሰላም መሆናቸውን ያረጋግጡም ነበር። ዓቲቃ በዚህና በሀገሪቱ አመራርም ላይ ከጎናቸው ሆና ትረዳቸው ነበር። ምንኛ ያማረ ትዳር ነበር! ውብና ድንቅ ሴት ለታላቅ ሰው። ነገር ግን ይህን ያማረ ትዳር በድንገት ሳይታሰብ ሰይድና ዑመርም ሳይዘጋጁለት ዓቲቃም ባልጠበቀችበት ሰዓት አንዳች ነገር መጥቶ ሐዘን ሊያጠቃቸው ነው። ዕለተ ሮብ በዙልሕጃ ወር አሚር አልሙእሚኒን ሰይድና ዑመር ረዲየላሁ ዐንሁ ሙስሊሞችን በመስጂድ ነበዊ የፈጅርን ሰላት እያሰገዱ ለሰላት እንደቆሙ አንድ ሰው ያንን ሁሉ የሰጋጆች ሶፍ እየሰነጠቀ ኢማሙ ሰይድና ዑመር ጋር ደረሰ። ከዚያም እጁ ላይ በጨበጠውና በሁለቱም በኩል ስለት ባለው ሳንጃው የታላቁን ዑመር አካል 3 ጊዜ ደጋግሞ ክፉኛ ወጋቸው። የሸይጣን ቁራጩ እሳት አምላኪው አቡ ሉዕሉዕ አልመጁሲ የማይሞከረውን ነገር አድርጎ ተሳካለት። መፈጸም ያልነበረበትን ወንጀልም ፈጸመ። አሁን ሰይድና ዑመር ክፉኛ ተወግተዋል። ጥቃቱ የመክበዱ ነገር ዑመር ከእምብርታቸው በታች የነበረው ውጋት አደገኛ ነበርና አንጀታቸው ሁላ ይታይ ነበር ይባላል። ሰይድና ዑመር ዘወትር ከሰላታቸው በኋላ ሸሃዳ አላህን ሲጠይቁት ሲለምኑት የነበረውን አላህ እንደተቀበላቸው ተሰማቸው። እስቲ እናንተ እዚህ መስጂድ ውስጥ እንዳላችሁ ሆናችሁ ይህንን አሳዛኝ ነገር በምናባችሁ ሳሉት። አቡ ሉዕሉዕ አልመጁሲ ማምለጫ አጥቶ የሰጋጆች ሰይፍ ሊወርድበት ሲል በዚያው ሰይድና ዑመርን በወጋበት ሳንጃው ሙእሚኖችን እየመታ 13 ሰዎችን አቁስሏል። ከቁስለኞቹም ውስጥ 6ቱ ሞተዋል። ሰይድና ዓብዱራሕማን ኢብኑ ዐውፍ ግን ሩጫውን ገደቡት። በያዙት ሰይፍ አቡ ሉዕሉዓን አንድ ደህና ምት ሲያሳርፍበት መሬት ላይ ወደቀ። እርሱ ግን ሙስሊሞች ከሚገድሉኝ ብሎ የአላህ እርግማን ይውረድበትና ራሱን ወግቶ ነፍሱን አጠፋ። ይህ ሁሉ ሲሆን ዓቲቃ እቤቷ ሆና ጉዷን አላወቀችም። ወደ ሰይድና ዑመር ስንመለስ በርካታ ሶሓቦች ዙሪያቸውን ከቧቸው በድንጋጤ ተውጧል። ልጃቸው ዓብዱላህ ኢብኑ ዑመር ራሳቸውን ደረቱ ላይ ደግፎ የአባቱን ሕይወት ለማዳን ሰበብ እያደረሰ ነው። ሰዎች ትንሽ ወተት አምጥተው ሲያጠጧቸው ያ ወተት ጉሮሯቸውን አልፎ ሆዳቸው ላይ በተወጉበት ቀዳዳ መፍሰስ ይዟል። ይህን ጊዜ የሶሓቦች ድንጋጤ ጨመረ። በዚህ መሃል ሰይድና ዑመር ለልጃቸው ጭንቅላቴን መሬት ላይ አሳርፈው አሉት። ልጃቸውም ታፋዬ ላይም ሆነ መሬት ላይ ምን ያሳስብሃል? ከዚያም ዑመር ቆጣ ብለው መሬት ላይ አሳርፈው አሉት። ከዚያም እንዳሉት አደረገ። በዚህን ጊዜ ሰይድና ዑመር ምን አሉ? አላህ ካላዘነልኝ ወዮልኝ አሉ። እንዲህ እያሉ ሶሓቦቹን ሲያስለቅሱ ሶሓቦቹ ማልቀሳቸው ዑመር ይህን ያለ እኛ ምን እንላለን በማለት እንጂ ለዑመር ህልፈት ፈርተው አልነበረም። አላህ ሁላችንንም ኻቲማችንን ያሳምርልን። አላህ ሑስነል ኺታምን ይወፍቀን። አሁን ጉዳዩ ከምንጠብቀው በላይ ከባድ ሆነ አይደል? አዎ። አሁን ሰይድና ዑመር ልጃቸውን ዓብዱላህን ቀና ብለው አዩትና ኡመል ሙእሚኒን ዓኢሻ ዘንድ ልላክህ አሉት። አሁን እርሷ ዘንድ ሂድ፣ እዛም ስትደርስ አሚረል ሙእሚኒን ላከኝ እንዳትላት። አዎ፣ እኔ ከዚች ሰዓትና ደቂቃ በኋላ ለእናንተ አሚር አይደለሁም። እርሷም የአሚር ትዕዛዝ ነው ብላ የምጠይቃትን ፈርታ እሺ ልትለኝ ትችላለች። ስለዚህ እንዲህ በላት፣ ዑመር ከጓደኞቹ ጋር መቀበር በጣም ይፈልጋል ብቻ በላት አሉት። እዚህ ላይ ማወቅ ያለብን ነገር ነቢያችን ዓለይሂ ሰላቱ ወሰላም የተቀበሩበት ይኖሩበት በነበረው አንድ ክፍል ቤታቸው ውስጥ ነው። እዚያው ቤት ውስጥ ሰይድና አቡበክር ካጠገባቸው ተቀብረዋል። አሁን እዚያ ቤት ውስጥ የቀረው የአንድ ሰው መቅበሪያ ቦታ ብቻ ሲሆን ይህም ቦታ የተቀመጠው ለኡመል ሙእሚኒን ዓኢሻ ረዲየላሁ ዐንሃ ነበር። ምክንያቱም እዚህ ቦታ ላይ የተቀበረው አንደኛው ውዱ ባለቤቷ ነቢያችን ዓለይሂ ሰላቱ ወሰላም ሲሆኑ ሁለተኛው ደግሞ አባቷ የሆኑት አቡበክር ስዲቅ ረዲየላሁ ዐንሁ ናቸው። ሶስተኛውንና የመጨረሻውን ቦታ ያስቀመጠችው ለራሷ መሆኑን ልብ እንበል። ዓኢሻ ይህን መልእክት ስትሰማ መልሷ ምን ሊሆን ይችላል? ዘወትር የተመኘችውን ውዱን የቀብር ቦታ አሳልፋስ ትሰጥ ይሆን? ዓቲቃ ይህ ሁሉ ሲሆን የወሬው ጫፍ ከደጇ አልደረሰም፣ አልሰማችም። የሚያስገርመው ነገር መዲና ውስጥ በአንዳንድ ለወሬ በሚቸኩሉ ሰዎች አማካኝነት አንድ ወሬ ፋታ ሳይኖረው ሁሉም ጆሮ ይደርስ ነበር። አሁን ግን አብዛኛው ሰው ይህን ግድያ ቢሰማም ዓቲቃ ግን ከወሬው ጋር እስካሁን አልተቀራረበችም። እነዚህ ሰዎች እንኳን ወሬውን አለማድረሳቸው ተአምር ነው። ወኔውንና ድፍረቱን ኬት ያምጡት? የትኛው መርዶ ነጋሪ ነው ልቡን ሰብሮ ይህችን የፍቅር ተምሳሌትን ፍቅርሽና ታላቁ ሶሐባ የአላህ ወዳጅ ዛሬ ሸሂድ ሆኗል የሚል ደፋር? የቱ አርጂ ነው ቆፍጥኖ ዓቲቃ ሆይ የሞቀው ትዳርሽ ዛሬ አብቅቶለታል ሊል የሚችለው? ያ ዓቲቃ፣ የቆንጆች ቆንጆ፣ በቁንጅናሽና በአኽላቅሽ ታላቁን ሶሐባ የማረክሽው ውዱ ባልሽ የሞት አፋፍ ላይ ይገኛል ብሎ ማን ደፍሮ ይንገራት? ዓቲቃስ ይህንን ስትሰማ ምን ይሰማት ይሆን? በመጀመሪያው ባልሽ ሸሂዱ ዓብዱላህ ህልፈት ክፉኛ አዘንሽ። ሐዘንና ሶብርን አቀናጅተሽ ባሏ ለሞተባት ሚስቱ ለሞተችበትም ወደር የሌለው አርአያ ሆነሻል። አላህም አንቺንም በሸሂዶች ደረጃ አድርጎ ይቀበልሽ። ዓብዱላህ ኢብኑ ዑመር ይህን መልእክት ይዘው ወደ ዓኢሻ ሄዱ። ግና ዓኢሻ ይህን አሳዛኝ ዜና ሰምታ ስለነበር በጣም ተደናግጣና በጣም አዝና አገኛት። ዓብዱላህ ኢብኑ ዑመርም አባቴ ዑመር ኢብኑ አልኸጣብ ከጓደኞቼ ጋር መቀበር እፈልጋለሁ፣ ፈቃድ ትሰጪኝ ዘንድ ጠይቆሻል አላት። ሰይዳ ዓኢሻ ከሐዘኗና ከድንጋጤዋ የተነሳ ሳታመነታ ዑመርን እንዴት አይሆንም ልለው እችላለሁ? ሂድና ለአባትህ ፈቃዴ እንደሆነ ንገረው አለች። ያ ሰላም፣ ያ አላህ፣ ምን አይነት ወርቃማ ትውልድ ነበር! ድሮም ከዚህ ትውልድ መልካምነት እንጂ ምን ይጠበቃል? አስተማሪያቸው፣ መሪያቸው፣ ስርዓት አስይዞ የመራቸው ሙሐመድ ዓለይሂ ሰላቱ ወሰላም አይደሉም? ዓብዱላህ ኢብኑ ዑመር ይህን የምስራች ከዓኢሻ ለአባቱ ዑመር አምጥቶ ሲነግር የዑመር ኢብኑ አልኸጣብ መልስ ምን እንደሆነ አስተውሉ። ደም እጅግ አድርጎ እየፈሰሳቸው ነው። ሰከራተል መውት ውስጥ ገብተው በደከመ አንደበታቸው የመጨረሻውን ትንፋሻቸውን ሳይተነፍሱ በፊት አሁንም ዓኢሻን ላለማስከፋት ያ ዓብዱላህ፣ በሕይወት እያለው አፍራ እሺ ብላኝ ሊሆን ይችላልና ከሞትኩ በኋላ እንደገና ሄደህ ይህንኑ ጥያቄ ጠይቃትና አረጋግጥ አሉት። አላሁ አክበር። እናንተ አማኞች ሆይ፣ ከዓቲቃ ታሪክ ምን ያህል ትምህርት ቀስመን ይሆን? ሰይድና ዑመር ረዲየላሁ ዐንሁ ይህን ካሉ በኋላ ሸሃዳቸውን ብለው የመጨረሻ ትንፋሻቸውን ተነፈሱ። እንደተመኙትም አላህን ተማጽነውት ነበርና ሁሉም ነገር እንደምኞታቸው ተፈጸመ። ሰይድና ዑመር ሸሃዳን አገኙ። አሁን ዓቲቃ የትም ብትሸሽ ልታመልጠው የማትችለውን መርዶ ሰማች። ውዱ ባለቤቴ ዑመር፣ የኔ ውድ ጂሃድ አልሄደ፣ አላዘጋጀሁት፣ አልተሰናበትኩት፣ እንዴት እንደወጣ ቀረብኝ። ተመልሶ ሲመጣልኝ እንዴት አድርጌ በፍቅር እንደምቀበለው፣ እንዴት እንደማስደስተው አስብ ነበር። አቡ ሉዕሉዕ ማን ነው? ባሌስ ምን በደል አድርሶበት ነው? የምን በቀል ነው ሞቱ? ዓቲቃ ራሷን መቆጣጠር አቅቷት ምን እየደረሰብኝ ነው ግን? አግብቼ ወድጄ አፍቅሬ ትዳሬ ሞቋል ስል ይህ ሁሉ በሸሂድ ማህተም ይታሸጋል። አልሐምዱሊላህ ዐላ ኩሊ ሓል አለች። ዓቲቃ እንደ ወትሯ ከብዙ ቤት የተቀናበረ ግጥሟን በመግጠም ሰይድና ዑመርን ኢማን፣ ጀግንነት፣ ቆራጥነትና ለእርሳቸው የነበራት ፍቅርና አብሯት የቀረውን ትዝታዋን በግጥሟ በማካተት የመዲናን ሰዎች ዳግም አላቀሰቻቸው። ዓቲቃን ከዚህ በኋላ ለትዳር የሚጠይቅ ሶሐባ ይኖር ይሆን? ዓቲቃ ረዲየላሁ ዐንሃ ሰይድና ዑመርን ረዲየላሁ ዐንሁ በድንገት ተለየቻቸው። እሳቸውም በድንገት ተለየዋት። ዑመር እንደ ዓብዱላህ ለመናዘዝና ከእርሳቸው በኋላ ዓቲቃ ምን ማድረግ እንዳለባት ሳይነግሯት ቃል ኪዳን የለ፣ አደራ የለ፣ ለሱብሒ ሰላት እንደወጡ ወደ ቤት ሳይመለሱ ቀሩ። የዓቲቃ ሐዘን ከባለፈው በባሰ ሁኔታ እጅግ አድርጎ ከፋ። ዓቲቃ የደረሰባት ሐዘን እጅግ ከባድ ስለነበር ከውስጧ አልወጣ አላት። ለሰላት መስጂድ እየሄደች መመለስና በብቸኝነት ከሰው ተገልላ አላህን መገዛቱን ተያያዘችው። ትልቁ ችግር የማታው አስፈሪ ህልም ነበር። ዓቲቃ ከዚያን ቀን ጀምሮ በህልሟ አቡ ሉዕሉዕ ሰይድና ዑመርን ሊወጋቸው ሲል ሰይድና ዑመርን አድናለው ብላ ስትወጋ፣ ስትወራጭና ስትጮህ በላብ ተጥለቅልቃ ጠጥ ረጭ ባለበት ሌሊት ከእንቅልፏ ኃይለኛው ጩኸቷ ያባንናታል። ምን አይነት የሚስት ፍቅር ነው! ዓቲቃ ምን አይነት የባለ ትዳሮች በተለይም የሴቶች ተምሳሌት ነበረች። በዚህ ሁኔታ ላይ እንዳለች ከቀን ወደ ቀን ትንሽ እያገገመች 3 ወሯን ጨረሰች። ሌላ ጊዜ ከተፋለ። ይህችን ውብ ሴት ትዳር በቃት፣ እስቲ እርሷንና ሐዘኗን ለብቻው እንተዋቸው የሚል ግን አልነበረም። አዎ፣ ማንም ቢያገባት ወዲያው ሸሂድ እንደሚሆን ልቡ እያወቀ ምርጧን የአላህን ባሪያን ዓቲቃን ለትዳር ከመጠየቅ ወዴት ይሸሻል? ይህስ ማን ይሆን ደግሞ ዓቲቃን ለትዳር የሚጠይቃት? እዚያ ላይ ካሉት የረሱል ዓለይሂ ሰላቱ ወሰላም ሶሓቦች ዓቲቃን ብትሆን ከሰይድና ዑመር ረዲየላሁ ዐንሁ ጋር ሆና ማንም ሰው ለትዳር ይፈልገኛል ብላ አላሰበችም። ግና እዚህ ላይ ዓቲቃ ግምቷ ልክ አልነበረም። በሚገርም ሁኔታ አንድ የማትጠብቀው ሶሓቢ ዓቲቃን ለትዳር እንደሚፈልጋት ሁነኛ ሰው ላከባት። ነቢያችን ዓለይሂ ሰላቱ ወሰላም ሲናገሩ ሁሉም ነቢያቶች ሐዋርያ ነበራቸው፣ የኔ ሐዋርያ እርሱ ነው በማለት የተናገሩለት ውድ ሶሓቢይ ነው ይህ ሰው። ሐዋርይ ማለት ከነቢይ የማይለይ፣ የሚኻድም፣ የሚያማክር፣ መልእክት የሚያስተላልፍ፣ ለነቢይ ቅርብ የሆነ ሰው ማለት ነው። የነቢይ ወዳጅ ይህ ዓቲቃን ለትዳር የጠየቀው ሶሓቢይ የረሱል ዓለይሂ ሰላቱ ወሰላም ሐዋርይ ተብሎ ቅጽል ስም የተሰጠው ነው። የረሱል ዓለይሂ ሰላቱ ወሰላም የአክስት ልጅ ማለትም የሰፊያ ልጅ ከ10ሩ በጀነት ቃል ከተገባላቸው ሶሓቦች አንዱ ነበር። ይህ ሶሓቢ እስልምናን የተቀበለው በ8 ዓመቱ ሲሆን ልጅ ሳለ የገዛ አጎቱ በእሳት እያቃጠለው ሙሐመድን አስተባብል እያለ ክፈር እያለው ያሰቃየው ነበር። ያኔ ያን ስቃይ ችሎ አለፈ። በ18 ዓመቱ ግን ከመካ ወደ መዲና ተሰደደ። ይህ ታላቅ ሶሓቢይ ወደ ሐበሻ በመሰደድም እኛ ከጠጣነው ውሃ የጠጣ፣ እኛ ያደግንበት አፈር የረገጠ፣ ለእኛም የቀረበ ሶሓቢይ ነው። በኡሑድ ጦርነት ላይ ሙስሊሞች ብዙ ተጎድተው ደክመው ሳለ ሙሽሪኮች የጦርነት ሜዳውን ትተው ሲሄዱ ረሱል ዓለይሂ ሰላቱ ወሰላም ማነው የሚከተላቸው ብለው ሲጠይቁ ምንም ሳያመነታ ብድግ ብሎ ሰይፉን ይዞ ከተከተሉ 7 ሶሓቦች ውስጥ አንዱ ነው። በዚህም አላህ ስብሓንሁ ወተዓላ ታላቅ አጅር እንዳላቸው አስመልክቶ በሱረቱ አሊ ዕምራን ላይ የቁርአን አንቀጽ አውርዶባቸዋል። እነዚያ መቁሰል ካገኛቸው በኋላ ለአላህና ለመልእክተኛው የታዘዙት ከነርሱ ለነዚያ በጎ ለሰሩትና ለተጠነቀቁት ታላቅ ምንዳ አላቸው። ይህ ታላቅ ሶሐቢይ ማን ይሆን? ዓቲቃ ረዲየላሁ ዐንሃ የመጣላትን የትዳር ዕድል አሁን ድረስ ማመን አልቻለችም። አሁን ላይ ግልጽ የሆነላት ነገር ቢኖር ያገባት ሁሉ ሸሂድ ነው የሚሆነው። ገና ሳታገባው ስለሆነ እንደሚለያት ያንን ስለምታስብ ቀድማ ትሳሳለት ጀመር። አሁን አግብቶኝ ትንሽ ሳይቆይ ሸሃዳ ሊያገኝ እንዳይሆን ብቻ በማለት ታስብለታለች። ግን ደግሞ የዙበይር ኢብኑል ዓዋምን ደረጃቸውን ታውቃለች። የረሱል ዓለይሂ ሰላቱ ወሰላም የአክስት ልጅ፣ የነቢይ ሐዋሪ፣ ታሪኩ ተወርቶ የማያልቅ ታላቅ ሶሐቢ መሆኑን ታውቃለች። በበድር ጦርነት ላይ አላህ ስብሓነሁ ወተዓላ መላኢኮች ሙስሊሞችን እንዲያግዙ በላከበት ጂሃድ ላይ ዙበይር ከራሱ ላይ የጠመጠመውን ጨርቅ ቢጫ ነበር። ታዲያ ሰይድና ጅብሪል የመላኢኮች መሪ ከሰማይ አወራረዱ በዙበይር ምስል ነበር ተብሎ ይነገርለታል። ዓቲቃ ሁሉንም ስለ ዙበይር ጠንቅቃ ስለምታውቅ የረሱል ዓለይሂ ሰላቱ ወሰላም ቤተሰብ ስትገባ ከዙበይር ኢብኑል ዓዋም ጋር ለመጋባት በመወሰን ነበር። ከኒካህ በፊት ዓቲቃ አንድ ሸርጥ አስቀመጠችለት። የዓቲቃ ሸርጥ ወይም ቅድመ ስምምነት መኖሪያ ቤት በስሟ እንዲጽፍላት፣ ኧረ በፍጹም፣ መኪና እንዲገዛላት ወይስ የፈለገችውን ልብስ ለባብሳ ስትወጣ በፍጹም እንዳይነግራት፣ ኧረ በፍጹም። እና ሸርጧ ምንድን ነው? እርሷ ላይ ሌላ ሚስት እንዳይደርብ ወይም የበፊቱን ሚስቱን እንዲፈታ በፍጹም። አዎ፣ የዓቲቃ ሸርጧ አንድና አንድ ብቻ ነበር። የአላህ ቤት መስጂድ ሄዳ የምትሰግደውን የፈርድ ሰላት ሰይድና ዙበይር እንዳይከለክላት ብቻ ነበር። ይህን ደግሞ ማንም ባል ሊነጥቃት የማይችለው የሰይድና ዑመር ብኑ አልኸጣብ ስጦታ ነበር። ሰይድና ዙበይርም በዚህ ቅድመ ስምምነት ከዓቲቃ ጋር ተስማምተው ኒካሓቸውን አሰሩ። የሚገርመው ነገር አሁንም የመጀመሪያው ሌሊት ለዓቲቃ አስቸጋሪ፣ አሳዛኝና ሆድ የሚያባባ ነገር ነበር የሆነባት። ነገር ግን ነገሮች ከቀን ወደ ቀን እየተለወጡ መጡ። ሰይድና ዙበይር በየቀኑ ለዓቲቃ ያላቸው ውዴታና ፍቅርም እየጨመረ መጣ። እንዴት አይጨምርም? አኽላቋ የሚረታ፣ ውበቷ የሚማርክ፣ ያገባችው ባል በሙሉ አላህ የደነገገባትን ሐቆች አሳምራ ሰጥታ ማታ እጇን ወደ ሰማይ ዘርግታ ያ ረብ የባሌን ሐቅ አሟልቼ እንድሰጥ እርዳኝ፣ ያጎደልኩትን ማረኝ የምትል ሴት ላይ እንዴት ውዴታ አይጨምርም? ከዚህ በኋላ ግን ሰይድና ዙበይር ኢብኑል ዓዋም ረዲየላሁ ዐንሁ አዲስ ባህሪ ይታይባቸው ጀመር። ይኸውም ዓቲቃ ላይ መቅናት መጀመራቸው ነበር። ያ ሰላም! ዓቲቃ የነቢዩን ዓለይሂ ሰላቱ ወሰላም የአክስት ልጅና የነቢዩ ሐዋሪ በጦር ሜዳ ላይ ሰይፋቸው ጠላትን እንደ ዛፍ ቅጠል የሚያረግፉትን ጀግና፣ ሰይድና ጅብሪል ጦርነት ሊካፈል ሲወርድ የዙበይርን ምስል ተመስሎ የወረደበትን ታላቁን ጀግና ሶሐቢ ዛሬ ባንቺ እቀናለሁ። ምንኛ አስገራሚ ሴት ነሽ! ከውዴታቸው የተነሳ እንደ ሚስት ብቻ ሳይሆን እንደ ሁሉም ነገር እየተንከባከባት የሞቀ ትዳራቸውን ይመሩ ነበር። ነገር ግን ምናለ ለረዥም ዓመታት ቢዘልቅ። አላህ ከኛ የተሻለ ውስጥ አዋቂ ነው። ሰይድና ዙበይር በየቀኑ ቅናታቸው እየጎላ መጣና ካንደበታቸው መደመጥ ጀመረ። አንድ ቀን ዓቲቃ መስጂድ ልትሄድ ስትዘጋጅ፣ ያ ዓቲቃ፣ ከቤት የምትወጪው እኔ መውጣትሽን እየጠላሁት ነው አላት። እርሷም ከበሩ ተመልሳ ወደ እርሱ በፍቅርና በተረጋጋ መልኩ እየቀረበች አንተ የምትለኝን እሰራለሁ፣ ካላስደሰተህ አልሄድም፣ ይኸው አቆሜያለሁ በማለት አባበለችው። ያ አላህ አኽላቃችንን አሳምርልን። ተመልከቱ እስቲ እሷና ባለቤቷ ዙበይር የሚመላለሱትን የቃል መልስ። በትህትናዋ የተማረከው ዙበይር ግን ከሐሳቡ መለስ አለና እንዴት ግን እከለክልሻለሁ? ስታገቢኝ እኮ ይህ ነገር መስፈርትሽ ነበር ብለው ከቤት ወጥታ ወደ መስጂድ እንድትሄድ ፈቀዱላት። አብረውም ወጡ። ምርጥ ትውልድ! ምን አይነት ትውልድ ነበር! አንዱ ከአንዱ የሚሻልበት፣ ለኢስላም የሚኖርበት፣ ለኢስላም የሚሞትበት አቻ የለሽ ዘመን። ዓቲቃ ማታ ላይ ለሰላት እንደወጣች ነው። ከመስጂድ ስትመለስ ግን አንድ ነገር ገጥሟት ነበርና በዚያ ነገር ተረባብሻለች። ምን ይሆን ያ ነገር? ዓቲቃ በረሱል ዓለይሂ ሰላቱ ወሰላም የአክስት ልጅ ላይ እያሳደረች የነበረው ተጽዕኖ ወደር አልነበረውም። ሰይድና ዙበይር ግን መቋቋም አልቻሉም። ለሁለተኛ ጊዜ ዓቲቃን መስጂድ መሄዷን መጥላታቸውን ሲገልጹላት ዓቲቃ ይህ ጥያቄያቸውን በቅናት ላይ የተመሰረተና ሊቀይሩት ይችሉ ዘንድ በለዘብታ ቃል የዓዋም ልጅ ሆይ፣ ረሱል ዓለይሂ ሰላቱ ወሰላም ጋር፣ አቡበክር ጋር፣ ዑመር ጋር የሰገድኩበትን ሙሰላይን ለቅናትህ ብዬ እንድተው ከፈለክ እተወዋለሁ ብላ ጠየቀቻቸው። ሰይድና ዙበይርም በፍጹም ወላሂ አልከለክልሽም አሉ። ነገር ግን ያደረባቸው ቅናት ቀላል አልነበረም። በጣም ያሳዝናሉ። ለሶላት ከወጣች የምትመለስ አይመስላቸው። ልባቸው አረጋ አለ። ማስገደድ ደግሞ ባህሪያቸው አልነበረም። አትሂጂ ማለትም አይበቃላቸውም። ነገር ግን ይህ ቅናት ወደ የሚያስገርም ድርጊት መራቸው። ከዚህ ቀጥሎ የማወጋችሁ በሰይድና ዙበይር ድርጊት ተገርማችሁ ምንም አይነት በጎ ያልሆነ እሳቤ እንዳታስቡ አደራ እየጠየቅኩኝ ነው። አረ በሐሳባችሁም ውል እንዳይል። ምክንያቱም ከረሱል ዓለይሂ ሰላቱ ወሰላም ሶሐቦች ጋር ያለን አግባብ በአደብ መዋብ ይኖርበታል። ነቢያችን ዓለይሂ ሰላቱ ወሰላም ይህንኑ ሰግተው በእጅጉ አስጠንቅቋል። ልብ ብለን እናድምጠው። አላህን ፍሩ። ሶሐቦቼን በሚመለከት እኔ ከሞትኩ በኋላ እስልምናን ለመውጋት እነርሱን ዓላማ ወይም ኢላማ አታድርጓቸው። በሌላ ሐዲስ ላይም ባልደረቦቼን እንዳትሰድቧቸው፣ ነፍሴ በእጁ በሆነው ጌታ እምላለሁ፣ አንዳችሁ የኡሑድን ተራራ የሚያክል ወርቅ ብታወጡ የአንዳቸውንም ደረጃ አትደርሱም አሉ ነቢያችን ዓለይሂ ሰላቱ ወሰላም። ከዚህ አስፈሪ ማስጠንቀቂያ በኋላ እንግዲህ ሶሐቦችን በክፋት ማንሳት ወይም ሊያስብ የሚደፍር ያለ አይመስለኝም። ወደ ዓቲቃ ታሪክ ስንመለስ ሰይድና ዙበይር ረዲየላሁ ዐንሁ ዓቲቃ ላይ ከመቅናታቸው የተነሳ አንድ የሚያስገርም ነገር ሊሰሩ አንድ ቀን የሱብሒ ሰላት ለመስገድ ወደ መስጂድ ስትሄድ ሰይድና ዙበይር ውዱእ አድርገው ወጡና በኒ ሰዓድ የሚባለው ቦታ ላይ አድፍጠው ጠበቋት። በዚያ ጨለማ ስታልፍ ሰውነቷን መታ አድርገዋት በፍጥነት ተሰወሩ። ዓቲቃም ደንግጣ ዞር ብላ ስታይ ማንም የለም። ምን ሆነሃል? አላህ እጅህን ይቁረጠው አለችና በጣም ተደናግጣ የነቢዩ ዓለይሂ ሰላቱ ወሰላም መስጂድ መሄዷን ትታ ወደ ቤቷ ተመልሳ ሄደች። ሰላቷንም እቤቷ ሰገደች። ሰዎች እንዲህ አደብ አጡ በማለት በጣም አዝና ስለደረሰባት ነገር እያሰላሰለች ሳለ ሰይድና ዙቤር እቤት ተመልሰው ምን ነው መስጂድ አላየሁሽም አሏት። አላህ ይዘንልህ የዓብዱላህ አባት፣ ካንተ በኋላ እኮ ሰዎች ተበላሹ። ዛሬ ለሴት ልጅ መስጂድ ሄዳ ከመስገድ ጓዳ ውስጥ መስገድ ይሻላታል በማለት ከዚያን ቀን ጀምሮ መስጊድ ሄዳ መስገድን አቆመች። ሰይድና ዙበይር በድርጊታቸው ቢጸጸቱም ሊቋቋሙት ያልቻሉት ስሜት ግን እዚህ አደረሳቸው። ዓቲቃ ሰይድና ዙበይርን ወዳ እቤቷን አሞቃ ትዳሯን አሳምራ በደስታ እየኖሩ ሳለ የዓቲቃን ሐዘን ማስረሳት ሳይሆን የሚሸፍኑላት ሰይድና ዙበይር ከልክ ያለፈ ውዴታንና እንክብካቤን በማሳየት ነበር። ያ ነቢያችን ዓለይሂ ሰላቱ ወሰላም ተንብዮት ያለፉት ትንበያ ወይም ፊትና መዲና ውስጥ እንደ እሳት ሲቀጣጠል ወንድሜን ዓሊይ ብኑ አቢ ጣሊብን አልወጋም በማለታቸው ብቻ ሰይድና ዙበይር ከፍተኛ ተቃውሞ ከፋሲቆች ገጠማቸው። በዚያም መንገድ ላይ እየሄዱ በአሰቃቂ ሁኔታ በዓምሩ ኢብኑ ጃሙዝ በተባለ ፋሲቅ ተገደሉ። ሰይድና ዙበይር መንገድ ላይ ደማቸው ፈሶ በሚያስገርም ሁኔታ እነዚያ ወንጀለኞች ያ ንጹሕ ደማቸው ላይ ተረማመዱበት። ሰይድና ዙበይር ባላሰቡት ወቅት ነው የተገደሉት። ዓቲቃ በሰማችው ዱብዳ ፊቷ ደም ለበሰ፣ ጠቋቆረ። አንተ ዙበይር ያስጀመርከኝን ፍቅር ሳታስጨርሰኝ እንደወጣ ቀረህብኝ አለች በታላቅ ሲቃ እየጮኸች፣ እንባዋ መቆሚያ አልነበረውም። ለገዳዩ ደግሞ በግጥም ስትጠይቀው ሳያስበው ከፍትህ ከኋላው አድፍጠህ ገደልክብኝ ውዴን፣ አንተ ምን ክፉ ነህ? ታውቀው ነበር እንዴ ጀግናው ባለቤቴን ልገልህ ነው ብለህ በነገርከው ውዴን? ቀድመህ ብትነግረው ደርሰህ ጀግና ብትሆን ሰይፍህን አውጥተህ ብትሞክረው ባሌን ነፍስህ ትሆን ነበር በርሱ ዕጣ ኩታ። እጅህ ሽባ ይሁን አንተ ፈሪ ሽፍታ፣ ገለህ ምን ተጠቀምክ እርሱን አሳልፈህ? የሸሂድ ደም አታውቅ አንተማ ክፉ ነህ እያለች ስንኟን አነበበችው። ዓቲቃ ከባድ የሆነ የሐዘን ማዕበል አሁንም መታት። ሌት ከቀንም አነባች፣ አለቀሰች። ሶስት ባል፣ ሶስት ፍቅር፣ ሶስት ትዝታ፣ ሶስት ሸሂድ። ሰይድና ዙበይር ብዙ ንብረት ስለነበራቸው ከሌላ ሚስት የወለዳቸው ልጃቸው ዓብዱላህ ለዓቲቃ መጥቶ ዓቲቃ ሆይ አታስቢ፣ ሐዘንሽ ይብቃ፣ አንቺም እናታችን ነሽ፣ የአባታችን ሐቅ ይገባሻል፣ ነይ ውርስ ተካፈይ ብሎ ሲጠራት እኔ አለች ዓቲቃ፣ እኔ የዙበይር ትዝታዎች ይበቁኛል ብላ ውርሱን እምቢኝ ብላ መለሰቻቸው። ተመልከቱ እዚህ ላይ ጥያቄዎቹንም ምላሿንም። ያ አላህ። ዓብዱላህ ግን እቤት ሄዶ ተመልሶ ወደ ዓቲቃ መጣና ድርሻዋ የሚሆነውን 600,000 ዲናር አስረከባት። በአስገራሚ ሁኔታ ዓቲቃ ሶስተኛውንና ውዱን ባሏን ዙበይር አጣችው። ሰይድና ዙበይር ኢብኑል ዓዋም እርሷን ካገቡ በኋላ ብዙ ትዝታንና ብዙ የማይረሱ ቀናትን አሳይቷት ነበር። ሐዘኗንም በዚያ በላቀ ግጥሟ ገልጻው ነበር። ነገር ግን ከዚህ ሁሉ ሐዘን ጋር ተቋቁማ የቀረባትን ፈገግ ብላ ሊያጽናናት የሞከረውንም ከአጽናኙ በተሻለ ሁኔታ ራስዋው የአላህ ረሕመትንና እዝነት ሰፊነቱን በመናገር ትሸኛቸው ነበር። ነገር ግን ሰዎች ሁሉ ተሰናብቷት ሲሄዱ እቤት ውስጥ የሰይድና ዙበይር ድምፅና አካሉ የሌለበት ቤት ጭር ብሎባት በጥልቅ የትዝታ ውቅያኖስ ውስጥ ትዋኛለች። ሰይድና ዙበይር አንድ ነገር ትተውላት የሄዱት ልብሳቸው ላይ የነበረው የሚወዱት የጥብ ሽታቸው ነበር። አዎ ዓቲቃ ምንኛ ቻይ ሴት ነሽ። ሰይድና ዙበይርንም ከመውደዷ የተነሳ ሞተውም እንኳ የሚፈልጉትን ነገር እያሟላች እየጠበቀችም ያንን የተወችውንም መስጅድ የፈርዷንም ሶላት እዚያው ለማቆም በወሰነችበት አቋም ላይ ነበረች። የባል ሐቅ ከሞት በኋላም ይጠበቃል እርሷ ዘንድ። ያ ሰላም! እዚህ ላይ አሳሳቢው ነገር ለሰይድና ዙበይር መገደል ምክንያት የነበረው በመዲና ውስጥ የተፈጠረው ከባድ ፊትና ትልቅ ደረጃ ላይ የመድረሱ ነገር ነበር። ከሰይድና ዑመር ብን አልኸጣብ በኋላ ኸሊፋ የነበሩት አሚር አልሙእሚኒንና ሰይድና ዑስማን ኢብኑ ዓፋን ከ10ሩ በጀነት ቡሽራ ያገኙት ናቸው። ረሱል ዓለይሂ ሰላቱ ወሰላም ሰይድና ዑስማንን እንደወደዷቸው እንዳወደሷቸው ነበር የሞቱት። አንድ ጊዜ በኡሑድ ጦርነት ላይ ነቢያችን ዓለይሂ ሰላቱ ወሰላም ዑመር ኢብኑ አልኸጣብ ሰይድና ዑስማን ጋር ይህን ተራራ ላይ ሲወጡ የኡሑድ ተራራ ተንቀጥቅጦ ነበር። ረሱል ዓለይሂ ሰላቱ ወሰላም አንተ ተራራ ኡሑድ ሆይ ተረጋጋ፣ በላይህ ላይ የቆሙት እኮ የአላህ ነቢይና ሁለት ሸሂዶች ናቸው ብለው ነበር። ይህ ፊትና የተጠነሰሰው የመን ውስጥ ይኖር የነበረ የሁዲ ቅጽል ስሙ ኢብኑ ሰውዳ ወይም የጥቁሯ ልጅ ተብሎ የሚጠራ የአላህ ጠላት ነው። ወላጅ እናቱ ገጽታዋ በጣም ጥቁር ስለነበረ ነው ይህ ስያሜ የተሰጠው። ይህ ሰው ታዲያ የሰይድና ዑመርን መሞት ተከትሎ እድሉን ለመጠቀም ሴራን ሸረበ። ከዚያም ሴራውን በተግባር ለመከወን እንዲመቸው ሲል እስልምናን ተቀብያለሁ በማለት ብዙ ተከታዮችን አፈራ። ወደ መዲናም በመዝለቅ የእስልምናን ዓቂዳ በመቀያየር ግራ የሚያጋባ ትምህርትን ማስተማር ጀመረ። ከዚያም ውሎ እያደረ ሶሓቦችን ለመከፋፈል ሞከረ። ሶስተኛውን ኸሊፋ አሚር አልሙእሚኒን ዑትማን ኢብኑ ዓፋንን መገደል እንዳለባቸው ጥላቻ ሰበከ። ሰይድና ዑትማን እቤታቸው ቁጭ ብለው ቁርአን እየቀሩ ሳለ የፊትና ሰዎች መጥተው የቤታቸውን በር በእሳት ካቀጣጠሉ በኋላ የተከበረ ቤታቸውን ደፍረው ገቡና በሚዘገንን ሁኔታ በሰይፍ 9 ጊዜ ወጓቸው። ከዚያም ሶስቱን ለአላህ ነው፣ ስድስቱን ለራሳችን ነው በማለት ፎከሩ። ሰይድና ዑስማንም ንጹህ ደማቸው እየቀሩት በነበረው የአላህ ቁርአን ላይ እንደ ውሃ ጅረት ፈሰሰ። ከዚህ በኋላ የፊትና በርን የሚዘጋ ወንድ ጠፋ። የአላህ ረሕመት ሆኖ ግን ታላላቆቹ ሶሓቦች ይህ ክስተትን ሳያዩና ከመፈጠሩም በፊት በጥቂት ጊዜያቶች ብዙዎቹ ሞተዋል። በዚህም ሰበብ መዲና ውስጥ በየዕለቱ እርስ በርስ የደም መፋሰስ ቁም ነገር ሆነ። ይህንን ማየት ያልፈለገውና ወደ አላህ ቶሎ በፍጥነት መሄድ የፈለገው ታላቁ ሶሓቢ ሰይድና ዓሊ ብኑ አቢ ጣሊብ በአንዳች መፍትሄ መጣላቸው። አዎን፣ በዚህ ቀውጢ ጊዜ ሸሂድ ሆኖ ለማለፍ ዓቲቃን ለትዳር መጠየቅ። እናም ደፍረው አደረገውና ጠየቃት። ዓቲቃም የነበረባት ሐዘን ሳይቀላት ሰይድና ዓሊ ብኑ አቢ ጣሊብን አግብታቸው ምን እንደሚፈጠር ስላወቀች ጉዳዩን ጉዳይህ ሳትለው ይህን መልስ አሳወቀቻቸው። ዓልይ ሆይ፣ እኔን ላንተ እንደምኞትህ ቃል ኪዳን እገባልሃለሁ። በቅርቡ የምትፈልገውን ሸሂድነትህን በአላህ ፈቃድ ታገኛለህ አለችው። እናም ሸሂድ ለመሆን የግድ እኔን ማግባት አይጠበቅብህም አለቻቸው። አዎ፣ ሰይድና ዓልይም ዓቲቃን ለትዳር በተመኟት በጥቂት ቀናት ውስጥ ሸሂድነትን አገኙ። ረዲየላሁ ዐንሁም አጅመዒን። ከዚህ በኋላ ዓቲቃን ለትዳር የጠየቃትና ለአራተኛ ጊዜ ያገባት ሰይድና ሁሰይን ሆኑ። እኚህ ሰሓባ ደግሞ የዓሊይ ብኑ አቢ ጣሊብ ረዲየላሁ ዐንሁ የረሱል ዓለይሂ ሰላቱ ወሰላም የልጅ ልጅ ናቸው። ዓቲቃ ከሰይድና ሁሰይን ጋር በመጋባቷ ከረሱል ዓለይሂ ሰላቱ ወሰላም ጋር አማችነትን አገኘች። ምንኛ የታደለች ሴት ነች በአላህ። በቀደመው ትዳሯ ዓቲቃ እቤቷ ሆና ነበር የባለቤቶቿን ሸሂድነት ስትሰማ የነበረው። አሁን ግን ሁኔታዎች ተቀይረዋል። ውዱን ባለቤቷን ሰይድና ሁሰይንን የሄዱበት ቦታ ሁሉ አብራቸው በመሄድ ጂሃዱ ላይም ተሳታፊ መሆን ጀመረች። ሸሂድነትም ከመጣ ከባሏ ጋር አብራ ሸሂድነትን አንድ ላይ መቅመስን ናፈቀች። ይህን የምትጠላ ማን ሴት አለች? ከዕለታት በአንዱ ቀን ኩፋ በሚባለው የኢራቅ ከተማ አስደንጋጭ ክስተት ተፈጠረ። ሰይድና ሁሰይን ዓቲቃ እፊት በአሰቃቂ ሁኔታ አይኗ እያየ ተገደሉ። ይህ ሲፈጠር ዓቲቃ የውዱን ባለቤቷ ራስ ከወደቀበት አፈር ላይ ብድግ አድርጋ በለቅሶና በሐዘን ያማከለ ኡኡታዋን ገዳዮቹ እንኳን ደፍረው መስማት በከበዳቸው ሁኔታ ጩኸት፣ በፍጹም ሊያዩት የማይችሉት የግፍ ግድያ ነበር የተፈጸመው። ሁኔታው ሁሉ የሚያሳዝን ክስተት ነበር። የዓቲቃ ሐዘኗ እጅጉን የከፋ ደረጃ ደረሰ። ዓቲቃ ከዚያን ቀን በኋላ ከሁሉ ነገራት ራሷን አግልላ ስትኖር ቆየች። የሐዘኗን ክብደት ለብቻዋ መቋቋም አቅቷት ሌት ከቀን ስታነባ ያማረና የሚማርክ አይኗ ለአይነ ስውርነት ተዳረገ። አዎ፣ ዓቲቃ እነዚያን ወጣቶች በመልኳ ማርካ ሊያገቧት ቤቷን ጠዋፍ ያደረጉላት ወንዶች ድንቋ ሴት በታላቅ አኽላቋና በቁንጅናዋ ታላላቅ ሶሓቦችን የማረከች፣ ብዙ ወንድ በውበቷ ያደነቃት ዓቲቃ አይነ ስውር ሆነች። ዒባዳዋን ግን አልተወችም፣ በረታችበት። የሚገርመው ነገር ግን እንዲህም ሆና እንኳን የትዳር ጥያቄ አልተቋረጠም። እርሷ ግን ለትዳር የሚጠይቃት ወንድ ሁሉ ረሱል ዓለይሂ ሰላቱ ወሰላም አማቼ ናቸው፣ በሳቸው ላይ ማንንም አልጨምርም ብላ ተናገረች። አሁን ግን ሁሉም ነገር ታሪክ ሆነ። ይህች ቆንጆና ውድ እመቤት ዓቲቃ ረዲየላሁ ዐንሃ በሂጅራ የዘመን አቆጣጠር በ40ኛው ዓመት ላይ ታማ ሞተች። ያ ሁሉ በጎ ስራዎቿ፣ ተወዳጅ ባህሪዋ፣ ለባል ሐቅ የከፈለችው መስዋዕትነት፣ ውዴታና ፍቅሯ፣ ትዕግስትና ዒባዳዋ ታሪክ ሆነ። እርሷ በዚህ ሁሉ ጉዳዮቿ እንደታጀበች ከአላህ ዘንድ ወደ አኺራ ሄደች። አሁን ላይ ይህች ሴት ለዓለም ባለትዳሮች ፍጹም ተምሳሌት መሆን የምትችል ነች። ዓቲቃስ ወደ ፈጣሪዋ ይህን ስራዋን ይዛ ሄዳለች። የዘመኑ ውዷ እህቴ ሆይ፣ አንቺስ ምን ይሆን ይዘሽ ወደ አላህ የምትሄጂው? አላህ ስብሓንሁ ወተዓላ መልካም ስራዎቿን ይውደድላት። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.